ጃክም በዚህ ጊዜ ባስ ከሚነዳው ጓደኛው ጋር ከቡና ቤቱ ይወጣሉ። ከዚያም በኋላ ጃክ ወደ መኪናው፣ ይህ ሰውዬም ወደ ባሱ ሄዶ ባሱን ያስነሳዋል። ከዚያም በኋላ ጃክ መኪና ውስጥ ሊገባ ሲል በጣም በሚያስደነግጥ ሁኔታ ይህንን ጓደኛው ባስ ውስጥ ሆኖ ሲፈነዳ ይታያል። ጃክም በዚህ ጊዜ ደንግጦ ተቀመጠና ወዲያውኑ ወደ ኋላ ሲዞር አንድ የመንገድ ላይ ስልክ እየጠራ ነው። ጃክም ሄዶ ስልኩን ሲያነሳው አንድ ሆዋርድ የተባለ ሰውዬ ይህንን ባስ እኔ ነኝ ያፈነዳሁት፣ ካሁን በኋላ ከዚህ በፊት የሰራውን ስራዬን አንተ አክሽፈህብኛል፣ ብዙ ገንዘብም እንዳጣ አድርገኸኛል። ይህንኛውን ስራዬን ግን ልታከሽፍብኝ አትችልም። ከዚህ ባስ ውጭ ሌላ ባስ ላይ ቦምብ አጥምጃለሁ። ቦምቡ ሊፈነዳ የሚችለው ባሱ ከቆመ ወይም ከ50 ኪሎ ሜትር per hour ወደ ታች ከቀነሰ ነው ሲል ለጃክ ነገረው። ጃክም በዚህ ጊዜ ምንድነው ከኛ የምትፈልገው ሲል ጠየቀው። ይህ ሰውዬም 3.7 ሚሊዮን ዶላር ከእናንተ ፈልጋለሁ፣ አለዚያ ይህ ባስ በቆመ ቁጥር ይፈነዳል ሲል ነገረው። ጃክም በዚህ ጊዜ በጣም ስለደነገጠ ወዲያውኑኑ ሄዶ ባስ ውስጥ ይገባል። ከዚያም በኋላ ባስ ውስጥ ከገባ በኋላ ውስጥ ያሉትን ሁሉንም ተሳፋሪዎች ፖሊስ ነኝ ብሎ ከነገራቸው በኋላ እዚህ ባስ ውስጥ ቦምብ ተጠምዷል፣ ባሱ ከቆመ ወይም ከ50 ኪሎ ሜትር per hour ወደ ታች ከሆነ እዚሁኑኑ ፈንድተን ሁላችንም እናልቃለን። ስለዚህ ሁላችሁም እንደምትተባበሩኝ ተስፋ አድርጋለሁ ሲል ነገራቸው። ከዚያም በኋላ ጃክ ባሱን ለማስቆም ብዙ ሙከራ ማድረግ ጀመረ፣ ግን ምንም ሊሳካለት አልቻለም። ጃክም በስተመጨረሻ አንድ ሀሳብ መጣለት። ክቡራን አድማጮቻችን፣ በዛሬው ዕለትም ስፒድ የተሰኘውን ፊልም ይዘንላችሁ መጥተናል። እንደምትወዱት ተስፋ እናደርጋለን። ከተመቻችሁ ቪዲዮ like፣ ቻናሉን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ እንደዚህ አይነት ፊልም ማግኘት ይችላሉ ማለት ነው። Comment ላይም ያለውትን ሀሳብና አስተያየት አሊያም እንዲለቀቅላችሁ የምትፈልጉትን የፊልም ርዕስ አስቀምጡልን። አብራችሁን ቆዩ። ፊልሙን በሚጀምርበት ጊዜ አንድ ጥበቃ በምድረኛው ክፍል ውስጥ እየሄደ ይታያል። ይህ ጥበቃም እየሄደ ሳለ አንድ ሰው ፊት ለፊቱ ያገኛል። ይህንን ሰውዬ ምን ታደርጋለህ ብሎ ሲጠይቀው ይህ ሰውዬ እዚህ ቦታ የተበላሸ ሊፍት አለ፣ ሊፍቱን ላስተካክል ነው የገባሁት ሲል ነገረው። ይህ ጥበቃም ማን ነው ፍቃድ የሰጠህ ብሎ እንደጠየቀው ወዲያውኑ ይህ ሰውዬ ጩቤ ከኪሱ ያወጣና ፊቱ ውስጥ ወግቶ ይገለዋል። በተመሳሳይ ሰዓትም ብዙ ባለስልጣንና የመስሪያ ቤት ሰራተኞች ስብሰባ ላይ ነበሩ። ስብሰባቸውንም እንደጨረሱ እኚህ ሰራተኞች ወዲያውኑኑ 13 ሆነው አንድ ሊፍት ውስጥ ይገባሉ። ሊፍቱም ወደ ታች እየሄደ ሳለ ወዲያውኑኑ ይበላሻል። ይህንን ሊፍት ያበላሸው ሰውዬም ሆዋርድ ይባላል። ሊፍቱ ከመበላሸቱም ባሻገር በውስጡ ቦምቦች ተጠምዷል። በዚህ ጊዜም አንድ ማክ የተባለ ጀነራል ሁሉንም ፖሊሶቹን ሰብስቧቸው ወደዚህ ሊፍት ቦታ ይመጣል። ጀነራል ማክም በዚህ ጊዜ ለፖሊሶቹ እንዲህ ሲል ነገራቸው። ይህ ሰውዬ 3.7 ሚሊዮን ዶላር ስጡኝ ብሏል። ይህንን ገንዘብ ካልሰጣችሁኝ ይህንን ሊፍት አፈንድቼ ባለስልጣኖቹንና መንግስት ሰራተኞቹን ሁሉ አፈነዳቸዋለሁ። እዚህ ሊፍት ውስጥ ማንም ሊተርፍ አይችልም። ሬሳቸው እንኳን ለቀብር እንዳይቀር አድርጌ ነው ምገላቸው ሲል ለጀነራሉ ነገረው። ጀነራል ማክም በዚህ ጊዜ ለሁሉም ፖሊሶች ስለነገራቸው ጀነራል ማክም በዚህ ጊዜ Officer ሄሪ እና ጃክ ለተባሉ እኚህ ሁለት ጓደኛሞች አንድ mission ሰጣቸው። Mission ኑም እኚህ ፖሊሶች የቀሩት ወደ ታች ሄደው ሊፍቱ ምን አይነት ሁኔታ ላይ እንዳለ ያጣራሉ። ጃክና ሄሪ ደግሞ የሊፍቱ ቀዳዳ ውስጥ ሄደው ይገቡና ሊፍቱ ምን አይነት ሁኔታ ላይ እንዳለ ሄደው ያጣሩልናል ሲል ለእነዚህ ልጆች ነገራቸው። በዚህ ጊዜም 23 ደቂቃ ነው የቀራችሁ፣ አለዚያ ይህ ሊፍት ይፈነዳል ብሏቸዋል ይህ ሆዋርድ የተባለው ሰውዬ። ጃክም በፍጥነት ወደ ሊፍቱ ወደ ላይኛው ክፍል ይገባና ሊፍቱን ከላይ በኩል ሄዶ ይመለከተዋል። በዚህ ጊዜም ሊፍቱ ውስጥ ላሉት ባለስልጣንና መንግስት ሰራተኞች እንዲህ ሲል ነገራቸው። የሊፍት የጥገና ባለሙያ ነን፣ ምንም አይነት ሀሳብና ስጋት እንዳይገባችሁ አሁኑኑ እናስተካክልሎታለን፣ ሊፍቱ ተበላሽቶ ነው ሲል ነገራቸው። በዚህ ጊዜም ሄሪ የተባለው ጓደኛው ለምንድን ነው እንደዚህ ብለህ ባለስልጣኖቹ የምትሸውደው ሲል ጃክን ጠየቀው። ጃክን በዚህ ጊዜ ወዲያውኑኑ እንዲህ ሲል ነገረው። እኚህ መንግስት ሰራተኞች ታግታችኋል፣ ቦምብ አለበት፣ ሊፍቱ ሊፈነዳ ነው ካልናቸው ጩኸታቸውና ስቃያቸው ስለማያልቅ አሁኑኑ እንዲህ ብለን መሸወድ አለብን ሲል ይነግረዋል። ከዚያም በኋላ ወዲያውኑኑ ይህንን ወሬያቸውን ሲሰማ የነበረው ሆዋርድ የተባለው ሰውዬ ቦምቡን ያጠመደው እሱ ስለሆነ በፈለገው ሰዓት ስለሚያፈነዳ ጸጥ ብሎ መጠበቅ ጀመረ። Officer ጃክን በዚህ ጊዜ አንድ ሀሳብ መጣለት። ሊፍቱ ላይ ተንጠልጥሎ ሊፍቱ ላይ አንድ ብረት በማሰር ከውጭ በኩል በአንድ ክሬን ሊፍቱ ወደ ላይ እንዲንጠለጠል ያደርጋል። በዚህ ጊዜም ክሬኑ እንደሰቀለ ወዲያውኑኑ ይህ ሆዋርድ የተባለው ሰውዬ ቦምቡን ያፈነዳበትና ወዲያውኑኑ ይህንን ሊፍት በድጋሚ ወደ ታች እንዲያሽቆለቁል ያደርገዋል። ጃክም ሊፍቱን ከዚህ ክሬን ጋር ስላሰረው የሊፍቱና የክሬኑ ኪሎ ስላልተመጣጠነ ክሬኑ ተገነጣጥሎ ይወድቃል። በዚህ ጊዜም ሊፍቱ በድጋሚ ያሽቆለቁልና ወዲያውኑኑ ቀጥ ብሎ ይቆማል። ጃክና ሄሪም ሄደው በአንድ በኩል ብሎኑን በመፍታት እኚህን ሰራተኞች በአንድ ቀጭን ቀዳዳ ውስጥ እየጎተቱ ያወጣቸዋል። ጃክም በዚህ ጊዜ ሄሪ ለተባለው ጓደኛው ይህንን ሊፍት ሊያፈነዳ የሞከረው ሰውዬ እዚሁ ሊፍት ውስጥ ነው፣ አሁኑኑ ሄደን ይህንን ሰውዬ መፈለግ አለብን ሲል ይነግረዋል። ወዲያውኑም በዚህ ቀዳዳ ውስጥ ወደ ሊፍቱ ላይ ይወጣሉ። በዚህ ጊዜም ይህ ሆዋርድ የተባለው ሰውዬ የኮቴ ድምጽ ስለሰማ ወደ ላይ ሲተኩስ ሄሪ የተባለውን ጓደኛውን ወደ ታችኛው ሊፍት ይጥለዋል። ጃክም በዚህ ጊዜ እንደምንም አመለጠ። ከዚያም በኋላ ጃክ ወዲያውኑኑ ወደ እነሱ ጋር ሲመለስ ይህ ሆዋርድ የተባለው ሰውዬ ጓደኛውን ሄሪን አንገቱን አንቆ ይዞት እጁ ላይም ፈንጂ ይዞ ሄሪ ላይ ወይም እኔ ላይ የምተኩስ ከሆነ ይህንን ቦምብ አፈነዳዋለሁ እያለ ለጃክ መንገር ጀመረ። ጃክም በዚህ ጊዜ ሽጉጡን ጭንቅላቱ ላይ ደቅኖበታል። ምንም ማድረግ ያልቻለው ጃክ ግን በስተመጨረሻ ሄሪ የተባለው ጓደኛውን እግሩን ይመታዋል። በዚህ ጊዜም ይህ ሰውዬ ደንግጦ ቦምቡን እጁ ላይ ጨምቋል። ግን በጣም በሚያስደንቅ ሁኔታ ሄሪ ጓደኛው ተርፏል። ከዚያም በኋላ ቲቪ ላይ ቀርቦ በጣም ደስ በሚል ሁኔታ ብዙ ባለስልጣኖችን ስላተረፋችሁ በሚል መሪ ሀሳብ ብዙ ሽልማት ሲደረግላቸው ይታያል። ይህ ሆዋርድ የተባለው ሰውዬም ቦምቡ በፈነዳበት ጊዜ እጁ ብቻ እንደተጎዳና በቲቪም ቁጭ ብሎ እያያቸው ሲያጨበጭብላቸው ይታያል። የዚያንኑ ቀንም ጀነራል ማክና ሁሉም ፖሊሶች ወደ አንድ ሆቴል ሄደው በጣም ደስ የሚል ጊዜን ሲያሳልፉ ይታያል። ከዚያም በኋላ ይህ ጄክ የተባለውና ሄር የተባሉት ሰዎች ወዲያውኑ ወደ የቤታቸው ሄዱ። በቀጣይ ቀንም ጃክ ወደ አንድ ካፌ ሄድና ቡና አዞ እየጠጣ ሳለ ጓደኛው ባስ የሚነዳ ቻው ተባብለው እየሄዱ ሳለ ጃክ ወደ መኪናው ሊገባ ሲል በጣም በሚያስደነግጥ ሁኔታ ይህም ባሱን የሚነዳው ጓደኛው ከነባሱ ከኋላው ሲፈነዳ ይታያል። ጃክም በዚህ ጊዜ ደንግጦ ወደ ኋላ ሲዞር ባሱ ፈንድቷል። ወዲያውኑንም ወደ ጎን ሲዞር ከጎኑ ያለው የመንገድ ላይ ስልክ እየጠራ ነው። ጃክም በዚህ ጊዜ ወደ ስልኩ ጋር ሄዶ ስልኩን ሲያነሳው ሆዋርድ ነኝ፣ ይህንን ባስ እኔ ነኝ ያፈነዳሁት። ከዚህ በፊት ሊፍት ለማፈንዳት ሞክሬ ባለስልጣኖቹን ልገል ሞክሬ አክሽፈህብኛል። በአሁኑ ግን ምንም ላዳምጣችሁ አልችልም። 3.7 ሚሊዮን ዶላሪን ካልሰጣችሁኝ ምንም ላረግ አልችልም። ሌላ ባስ ላይ ቦምብ አጥምጃለሁ። ባሱ ከ50 ኪሎ ሜትር per hour በታች የሚሄድ ከሆነ ወይም ከቆመ ባሱ ወዲያውኑ እንደሚፈነዳ ይህ ሰውዬ ለጃክ ነገረው። ጃክም በዚህ ጊዜ ወዲያውኑ ደንግጦ ባሱ ወዴት ነው ያለው ንገረኝ ሲል ጠየቀው። በዚህ ጊዜም ይህ ሰውዬ በየዋህ ልቡ ባሱ በ highway መንገድ ላይ ነው ያለው፣ ሄደህ ይህንን ባስ የምታድን ከሆነ ከቻልክ መብትህ ነው ሲል ነገረው። በተጨማሪም ይህ ሰውዬ 3.7 ሚሊዮን ዶላሪን 11 ሰዓት ሲል ይፈልጋለሁ። እዚያ ሰዓት እስኪደርስ ድረስ ገንዘቤን ካልሰጣችሁኝ ባሱ ላይ ያለውን ቦምቦች ሁሉ አፈነዳለሁ፣ ህዝቡም ያልቃል ሲል ነገረው። በዚህ ጊዜም በተመሳሳይ ሰዓት አን የተባለች አንድ ሴት እየሮጠች እዚህ ባስ ውስጥ ስትገባ ይታያል። ጃክም በዚህ ጊዜ ወዲያውኑ ወደ መኪና ውስጥ ይገባና በፍጥነት ይህ ባስ ወዳለበት ስፍራ በፍጥነት መንዳት ይጀምራል። ጃክም በዚህ ጊዜ ባሱ ጋር እንደደረሰ ወዲያውኑ ከራሱ መኪና ውስጥ ይወርድና የባሱን በር እየደበደበ ክፈቱልኝ ማለት ጀመረ። የሹፌሩም በዚህ ጊዜ ሌባ ስለመሰለው ጸጥ ብሎ መኪናውን መንዳት ጀመረ። ጃክም በዚህ ጊዜ ሽጉጡን ከኪሱ ውስጥ ያወጣና አንድ ከጎኑ ያለውን ሰውዬ ሽጉጡን ደቅኖበት መኪናውን ተቀብሎት መንዳት ጀመረ። ከዚያም በኋላ ባሱ ጋር እንደደረሰ ወዲያውኑ ሹፌሩን እዚህ መኪና ውስጥ ቦምብ ተጠምዷል፣ ከ50 ኪሎ ሜትር per hour በታች ካደረግከው መኪናው ወዲያውኑ እንደሚፈነዳ ይነግረዋል። በዚህ ጊዜም ይህ ሰውዬ በጣም ስለደነገጠ ወዲያውኑኑ እሺ ብሎት ወዲያውኑኑ መኪናውን ከ50 ኪሎ ሜትር በላይ አድርጎ መንዳት ጀመረ። ከዚያም በኋላ ጃክ እንደምንም ከዚህ መኪና ውስጥ ዘሎ ወደ ባሱ ገባ። ከኪስ ውስጥ የፖሊሶች መታወቂያ ያወጣና ፖሊስ ነኝ፣ እዚህ ባስ ውስጥ ቦምብ ተጠምዷል፣ ይህንን ቦምብም ልናድን መጥተናል ሲል ይነግራቸዋል። ተሳፋሪዎቹም በዚህ ጊዜ በጣም ደነገጡ። ከተሳፋሪዎቹ መካከል አንደኛው የሚነሳና ጃክ ላይ ሽጉጡን ደቀነበት። ጃክም በዚህ ጊዜ ወዲያውኑኑ ሽጉጡን አውጥቶ ሁለቱም ሽጉጥ ይዘው ተፋጠጡ። ከዚያም በኋላ ይህንን ሰውዬ ጃክ ምንም ችግር የለም፣ ሁሉንም ነገር እንፈቷለን፣ ሽጉጥህን አውርድ እያለ መለመን ጀመረ። ሰውየው ግን ምንም ሊፈታው አልቻለም። በዚህ ጊዜም አንድ ከተሳፋሪዎቹ መካከል አንድ ሰው ይህንን ሽጉጥ የያዘውን ሰውዬ እዚያውኑኑ አቅፎ ይጥለዋል። የሽጉጥ የያዘው ልጅም ቃታውን ስለሳበው ጥይቷ ወዲያውኑኑ ሄዳ የሹፌሩን እጅ ትመታዋለች። ሹፌሩን በዚህ ጊዜ ባሱን በትክክል ለመንዳት ያቅተዋል። ከዚያም በኋላ በተመሳሳይ ሰዓት አንድ ሴት እኔ ነዳዋለሁ ብላ ወዲያውኑኑ ወደ ባሱ ጋር ሄዳ ሹፌሩንም ከባሱ ውስጥ አውርዳ እሷ የሱ ቦታ ተቀምጣ መኪናውን መንዳት ጀመረች። በዚህ ጊዜም እኚህ ተሳፋሪዎች ሁሉ ደንግጠዋል። ጃክም በዚህ ጊዜ ወዲያውኑኑ ለኮሎኔል ማክና ለፖሊሶቹ ሁሉ ደወለላቸው። ኮሎኔል ማክና ሌሎች ፖሊሶችም ወዲያውኑኑ በሄሊኮፕተር ወደዚህ ስፍራ መጡ። የዚህ ባስ ጉዳይም በቴሌቪዥን በቀጥታ ስርጭት እየተላለፈ ነው። ይህ ሆዋርድ የተባለው ሰውዬም ቤቱ ቁጭ ብሎ በቴሌቪዥን የዚህን ባስ ጉዳይ በሙሉ መከታተል ጀመረ። ጃክና ጓደኛው ሄሪም በዚህ ጊዜ በስልክ ማውራት ጀመሩ። በተመሳሳይ ሰዓትም ይህ ሄሪ የተባለው ሰውዬ እንዲህ ሲል ነገረው። የቦምቡን አይነት ንገረኝ፣ ስሙን አንብብና ንገረኝ ሲል ጠየቀው። ጃክም በዚህ ጊዜ በመኪናው ጋር ሄዶ የቦምቡን ስም C4 ነው ሲል ነገረው። ይህ ሰውዬም የ C4 የተባለው ቦምብ በየጊዜው በተለያየ መልኩ የሚመረት ነው። የተለያዩ አይነት ምርቶች ስላሉት ምንም ማድረግ አይቻልም። ምናልባት ግን የሚሞከር ከሆነ እንሞክረዋለን ሲል ለጃክ ነገረው። ይህ ባስም መንገድ ጥሶ በጣም እየተጋጨ ሲሄድ ይታያል። በዚህ ጊዜም ወዲያውኑ ሄሊኮፕተርና የተለያዩ የፖሊስ መኪናዎች በመምጣት ከፊት ለፊቱ የሚመጡትን መኪናዎች በፖሊስ ድምጾች እየከለከሉላቸው መኪናው ቀጥ ብሎ እንዲሄድ ማድረግ ጀመሩ። ባሱም በዚህ ጊዜ በፍጥነት መሄድ ጀመረ። ጃክም በዚህ ጊዜ ኤን የተባለችውን እቺን ሴት ስለተባበርሽን በጣም አመሰግናለሁ ሲል ነገራት። በዚህ ጊዜ እቺ ሴት አንተ ሳይሆን የተባበርኩት እዚህ ባስ ውስጥ ያሉትን ሁሉንም ህዝብ ነው ስትል ነገረቻቸው። በዚህ ጊዜም ይህንን መኪና ወይም ይህንን ባስ ሲነዳ የነበረው ሹፌር በጣም ስለተጎዳ ይህ ጃክ የተባለው ልጅ ለዛ ሆዋርድ ለተባለው መጥፎ ሰውዬ ደውለለትና ሹፌሩን ከዚህ መኪና ውስጥ ልናወጣው ነው፣ ችግር አለው ወይ ሲል ጠየቀው። ሆዋርድም ማውጣት ትችላለህ፣ ችግር የለውም ሲል ነገረው። በዚህ ጊዜም ወዲያውኑኑ ይህንን ሹፌር ከመኪናው ውስጥ አንጠልጥለውት ወደ ሌላኛው መኪና ያሸጋግሩታል። በተመሳሳይ ሰዓትም አንድ አሮጊት ይህንን ሆዋርድ የተባለውን ሰውዬ ሸውዳ ከዚህ ባስ ወደዚያኛው መኪና ልትሸጋገር ስትል በጣም በሚያስደነግጥ ሁኔታ በሩ ጋር ያለውን ቦምብ አፈንድቶ እቺን አሮጊት ጎማው ስር እንድትገባ ያደርጋታል። ከዚያም በኋላ ይህ ጃክ የተባለው ልጅ በጣም ሲናደድ ይታያል። ባሱን እየነዳች ያለችው ኤን የተባለችው ልጅም ማልቀስ ጀመረች። ጃክም በዚህ ጊዜ ጠጋ ብሎ ለምንድን ነው የምታለቅሽው ብሎ ሲጠይቃት እኛም መሞታችን ነው ማለቃችን ነው እያለች ማልቀስ ጀመረች። በዚህ ጊዜም ጃክ ምንም አይነት ችግር የለም፣ ሁላችንም እንተርፋለን ሲል ነገራቸው። ግን በዚህ ጊዜ የሚያስደነግጥ ዜና ተሰማ። ይህ ማክ የተባለው ሰውዬ የዚህ መንገድ መጨረሻ እንደደረሰና የዚህ መንገድ መጨረሻም ድልድዩ ስላላለቀ መሀል ላይ ገደል ውስጥ እንደሚወድቁ አለዚያም ደግሞ ከዘለለላቸው ወደዚያኛው እንደሚሸጋገሩ ነገራቸው። ጃክም በዚህ ጊዜ እንዘላለን ብሎ ስላሰበ ባስ ውስጥ ያሉትን ሁሉንም ሰዎች ብረቱን በደንብ አጥብቀው እንዲይዙ ነገራቸው። ከዚያም በኋላ ባሱን በፍጥነት እየነዱት ሄደው ከዚህኛው አስፓልት ወደዚያኛው አስፓልት በተገቢ ሁኔታ ሲዘሉ ይታያል። ባስ ውስጥ ያሉት ሁሉም ሰዎችም ተደሰቱ። በዚህ ጊዜም ወደ አንድ ኤርፖርት ስለደረሱ ይህንን ባስ ቀጥታ ኤርፖርት ውስጥ አስገብተው ኤርፖርቱን ሙሉ መሽከርከር ጀመሩ። በዚህ ጊዜም ይህ ጃክ የተባለው ልጅ ለሆዋርድ ይደውልለትና ከዚህ ባስ ወጥቼ የፈለግኩትን ነገር ማድረግ እችላለሁ ወይ ሲል ጠየቀው። ይህ ሰውዬም 11 ሰዓት እየደረሰ ነው፣ ገንዘቤን በፍጥነት የምታዘጋጅ ከሆነ ችግር የለውም ሲል ነገረው። ይህ ጃክ የተባለው ልጅም ከባሱ ይወርድና ወደ ሌላኛው መኪና ላይ ተንጠልጥሎ ይሄዳል። ከዚያም በኋላ ወዲያውኑ አንድ ሀሳብ ስለመጣላቸው እዚህ ባስ ስር በአንድ ቀይ ጣውላ ላይ ተኝቶ ወደ መኪናው ስር ሊገባ ይወስናል። ከዚያም በኋላ በአንድ መኪና ከፊት ለፊት እየተጎተተ ላስቲኩን መኪናው ስር ከቶት ከስር ቦምቡን ላይ ይገባል። ቦምቡንም እየተመለከቱት ሳለ በጣም በሚያስደነግጥ ሁኔታ ይህ ቦምብ መቼም ሊፈታ የማይችል እንደሆነና ከዚህ በፊት ይህ ቦምብ የተሰራውም ሆዋርድ በተባለ አንድ ጡረታ በወጣ ቦምብ መርማሪ ነበረ። ጃክም እዚያው መኪና ስር እንዳለ ይህ የተንጠለጠለበት ላስቲክ ይበጠሳል። ጃክም በዚህ ጊዜ የሚያደርገው ነገር ስላጣ ወይም መኪናው ስር ጎማው ስር ሊገባ ስለሆነ ወዲያውኑ የመኪናው ብረት ላይ ተንጠልጥሎ በያዘው ጩቤም የነዳጁን ታንክ በስቶት እዚያውኑ ይንጠለጠላል። ከዚያም በኋላ በውስጠኛው በኩል አንድ ከመኪናው ውስጥ ካሉት ሰዎች ውስጥ ከፍቶ ጃክን ወደ ውስጥ አስገባው። በዚህ ጊዜም ጃክ የመኪናውን ነዳጅ እንዳፈነዳውና መኪናው ካሁን በኋላ ብዙ መጓዝ እንደማይችል ለጀነራል ማክ ነገረው። ጀነራል ማክም በዚህ ጊዜ ማሰብ ጀመረ። Officer ሄሪና አጋሮቹ ሁሉም ወደዚህ ወደ ሆዋርድ የተባለው ሰውዬ ቤት ይሄዳሉ። ከዚያም በኋላ ወዲያውኑ ወደ ቤቱ ውስጥ እንደገቡ በጣም በሚያስደነግጥ ሁኔታ የሄሪ የተባለው ሰውዬ አንድ ቀይ ነገር ይመለከታል። ጠጋ ብሎም ሲመለከትበት ቦምብ መሆኑን አወቀ። ሊወጣ ቢሞክርም ግን በጣም በሚያሳዝን ሁኔታ እዚያውኑ ቦምቡ ፈንድቶ ሁሉም ፖሊሶች እዚያው ቤቱ ሲፈነዱና ሲሞቱ ይታያል። በዚህ ጊዜም የሆዋርድ የተባለው ሰውዬ ለጃክ ይደውልለትና አሁን እኮ ጓደኛ ሄሪ ወደዚህ ቤት መጥቶ ቦምብ አፈንድጄበት ገደልኩት ሲል ለጃክ ነገረው። ጃክም በዚህ ጊዜ በጣም እንደተናደደ ይታያል። ከዚያም በኋላ የሆዋርድ የተባለው ሰውዬ ገንዘቤን በፍጥነት ይዘህልኝ ና ሲል ነገረውና ከዚያም በኋላ ገንዘቡን የት ላምጣልህ ሲለው ይህ ጃክ የተባለው ልጅ ከተማ መሀል ወደሚገኘው አደባባዩ ጋር ወዳለ ቆሻሻ መጣያ ውስጥ ክተትልኝ፣ እዚያ ካልከተትክ ግን ወዲያውኑ ይህንን ባስ አፈንድቼ አንተና ጓደኞቻችሁንም እንደ ሄሪ ገላችኋለሁ ሲል ለጃክ ነገረው። ጃክም በዚህ ጊዜ ስልኩን ዘጋውና ወዲያውኑ ሀሳብ ማፍለቅ ጀመረ። በዚህ ጊዜም በጣም በሚያስደነግጥ ሁኔታ ከላይ በኩል ካሜራ ይመለከታል። ባስ ውስጥ ካሜራ የተመለከተው ጃክ የተባለው ልጅም የሆዋርድ የተባለው ሰውዬ በካሜራ እየተመለከታቸው እንደሆነ አወቀ። ከዚያም በኋላ ለእኚህ ሁሉም ተሳፋሪዎች እንዲህ ሲል ነገራቸው። ሁላችሁም ቀጥ ብላችሁ ለ5 ሰከንድ ቆሙልኝ፣ ከዚያ በኋላ ችግር የለውም፣ ቀጥ ብላችሁ ምንም አይነት እንቅስቃሴ ሳታደርጉ ተቀመጡ ሲል ነገራቸው። በዚህ ጊዜም እሺ ብሎት ጃክ ወዲያውኑኑ ከሹፌሯ ጎን ሆኖ ቀጥ ብሎ ቆሙ። 5 ሰከንድም ተቆጠረ። ከዚያም በኋላ ወዲያውኑኑ እኚህ ፖሊሶች የዚህን ባስ ካሜራ ወደዚች 5 ሰከንድ ቪዲዮ ይቀይሩትና ይቺ 5 ሰከንድ ቪዲዮ በድጋሚ ለዚህ ሰውዬ እንድትታይ ያደርጋል። ሆዋርድን በዚህ ጊዜ ሄዶ ቴሌቪዥኑን ሲመለከት ቴሌቪዥኑ ላይ እኚህ ባስ ውስጥ ያሉትና ጃክ ሁሉም ቀጥ ብለው በትክክል እየሄዱ እንደሆነ አወቀ። በዚህ ጊዜም በተመሳሳይ ሰዓት እንደተሰረቀበትና ካሜራው ላይ እያየ ያለው ነገር በተደጋጋሚ የተቀዳ ቪዲዮ እንደሆነ ሆዋርድ ምንም የሚያውቀው ጉዳይ የለም። እዚህ ባስ ውስጥ ያሉትን ሁሉንም ተሳፋሪዎችም ወዲያውኑኑ ከዚህኛው ባስ ወደ ሌላኛው ባስ አሸጋገሯቸው። በዚህ ጊዜም ባስ ውስጥ የቀሩት ጃክና ኤኒ ብቻ ናቸው። ኤኒም በዚህ ጊዜ አንድ ሀሳብ መጣላት። የዚህ ነዳጅ ቦታ በእንጨት ቀርቅረንበት እንሂድና እኛ ከዚህ መኪና ውስጥ እንውጣ፣ መኪናው ቀጥ ብሎ ሄዶ በተጋጨበት ጊዜ ፈንዳ ስትል ለጃክ ነገረችው። ጃክም በዚህ ጊዜ መኪናውን ቀጥታ በአንድ airplane በኩል ያደርጉትና ከዚያም በኋላ እሷ እንዳለችው ነዳጁን በእንጨት ቀርቅረውበት ከዚህ ባስ ውስጥ በቀዳዳው በኩል ሾልኮ ይወጣሉ። በዚህ ጊዜም እነሱ በጣውላ ተንሸራተው ከመኪናው ውስጥ ወጡ። ባሱም በዚህ ጊዜ በፍጥነት ሄዶ ከአንድ plane ጋር ይጋጭና እዚያውኑኑ ፈነዳ። ይህ ሁሉ ነገር ሲፈጠር ይህ ሆዋርድ የተባለው ሰውዬ ምንም የሚያውቀው ታሪክ የለም። ሁሉንም ነገር ጨርሰዋል። ግን ይህ ሆዋርድ የተባለውን ሰውዬ አልያዙትም። ጀነራል ማክም በዚህ ጊዜ አንድ ሀሳብ መጣላቸው። ይህንን ገንዘብ ለዚህ ሰውዬ እንስጠው፣ የሚያደርገውን ነገር እኔ ገንዘቡን ሊያነሳ ሲል ወዲያውኑኑ ይዘን እንገለዋለን ወይ እናስረዋለን ሲል ነገራቸው። በዚህ ጊዜም በሀሳቡ ተስማምተው ሁሉም ገንዘቡን ይዘው ወደዚያ ስፍራ ሄዱ። ጃክና ኤኒም በአንድ አምቡላንስ ውስጥ በጉዞ ላይ ነበሩ። አምቡላንሱንም በአንድ ቦታ ያቆመውና ጃክ ከመኪናው ውስጥ ወርዶ አንቺ እዚህ ሁኚ፣ እኔ አንድ ቦታ ሄጄ የምፈጽመው ነገር አለ ብሎ ጥሏት ይሄዳል። ከዚያም በኋላ ወደዚህ ስፍራ ይሄዱና ገንዘቡን ወደዚያ ወይም ወደዚያ ቅርጫት ውስጥ ይከቱለታል። ግን በጣም በሚያስደነግጥ ሁኔታ ማንም እቃውን መጥቶ ሊያነሳው አልቻለም። በዚህ ቅጽበትም ሆዋርድ ቲቪውን እየተመለከተ ሳለ በተደጋጋሚ ተመሳሳይ ቪዲዮ እየተደጋገመበት ሲያይ በዚህ ጊዜም ወዲያውኑኑ hack እንደተደረገ ወይም እንደተሸወደ አወቀ። በጣም ሲናደድም ይታያል። ወዲያውኑኑም የድሮ የፖሊስ ልብሱን ይለብስና ወደዚህ አምቡላንስ ጋር ሄዶ ኤኒ የተባለችውን ልጅ አንገቷን አንቆ ወይም አግቷት ወደ ታችኛው ክፍል ፖሊስ ነኝ ብሎ ይዟት ይሄዳል። ከደቂቃዎችም በኋላ ጃክ ምንም ማድረግ ስላልቻለ ወዲያውኑኑ ወደዚህ ቅርጫት ቦታ ሄዶ ቅርጫቱን ሲያነሳው አንድ ጉድጓድ ተመለከተ። ወዲያውኑኑም ወደ ጉድጓዱ ውስጥ ሲገባ በጣም በሚያስደነግጥ ሁኔታ ያስቀመጡት ገንዘብ መሬት ላይ የለም። ወደ ፊት ለፊትም ሲመለከት ኤኒ የተባለችው ጓደኛው ፊት ለፊት ቦምብ ተጠምዶባት ይመለከታል። በዚህ ጊዜም የሆዋርድ የተባለው ሰውዬ ከሷ ጎን ይወጣና በአሁኑ መቼም አትሸውደኝም ሲል ለጃክ ነገረው። ጃክም በዚህ ጊዜ እዚሁኑኑ ቆማለሁ፣ ችግር የለውም፣ ገንዘቡን ውሰድና ከዚህ አካባቢ ሂድ፣ አይኒንም ተውልን ሲል ጠየቀው። ይህ ሰውዬ ግን ሊስማማው አልቻለም። በድጋሚም እጄ ላይ ያለውን ቦምብ ከጨመኩት እንደ ድሮ ቀስ ብሎ የሚፈነዳ ሳይሆን በአንድ የሚፈነዳና ኤኒን አይደለም ሁላችንንም የሚጨርሰን ነው ሲል ለጃክ ነገረው። በዚህ ጊዜም ጃክ ቀጥ ብሎ ቆመ። ኤኒና ይህ ሰውዬም ወዲያውኑኑ ተያይዘው ወደ አንድ ባቡር ውስጥ ይገባሉ። ከዚያም በኋላ ኤኒን አንድ ብረት ላይ ያስራትና ወዲያውኑኑም ይህንን የባቡሩን ሹፌር ይገለዋል። ከዚያም በኋላ ብሩ የተዘጋጀለትን ቅርጫት ሲመለከት በጣም ደስ በሚል ሁኔታ በጣም ብዙ ገንዘብ ቅርጫት ውስጥ ተመለከተ። በዚህ ጊዜም የሰውዬ በጣም ደስ ብሎት ወደ ላይኛው roof ላይ ሲወጣ በጣም በሚያስደነግጥ ሁኔታ ጃክ roof ኡ ላይ ነው ያለው። ከዚያም በኋላ እዛ ላይ ድብድብ ጀመሩ። በዚህ ጊዜም ጃክ እንደምንም ታግሎት ከአንድ የአምፑል ብረት ጋር ያጋጨዋል። ሆዋርድም በዚህ ጊዜ ከባቡሩ ላይ ሲወድቅና ሲሞት ይታያል። ከዚያም በኋላ ጃክ ወዲያውኑ ወደ ባቡሩ ይመለስና እቺን ኤኒ የተባለችው ልጅ ሆዷ ላይ ያለውን ሁሉንም ቦምብና ያለውን ነገር ይፈታላታል። ባቡሩን ሊያቆመው ቢሞክርም አልቻለም። ከዚያም በኋላ ፍጥነቱን ጨምሮ ቀጥ ብሎ ቆሞ ማየት ጀመረ። ባቡሩም በዚህ ጊዜ ግድግዳዎቹንና ያለውን ነገር ሁሉ እያፈራረሰ ተገልብጦ ቀጥታ ወደ ከተማው መሀል ላይ ይወድቃል። በዚህ ጊዜም የከተማው ሰዎች ሁሉም ተሰብስበው ወደ ባሱ ሲመጡ ጃክና ኤኒ ባስ ውስጥ ምንም እንዳልሆኑና እንደተረፉና በደስታም ሲሳሳሙ ይታያል። ፊልሙም እዚህ ጋር አበቃ። ክቡራን አድማጮቻችን፣ በዛሬው ዕለትም ስፒድ የተሰኘውን ፊልም በዚህ መልክ ይዘንላችሁ መጥተናል። እንደወደዳችሁ ተስፋ እናደርጋለን። ከተመቻችሁ ቪዲዮ like፣ በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉን subscribe በማድረግ የደወል ምልክቷን ይጫኑ። Comment ላይም ያሉትን ሀሳብና አስተያየት አሊያም እንዲለቀቅላችሁ የምትፈልጉትን የፊልም ርዕስ አስቀምጡልን። እዚህ ድረስ ስለተመለከታችሁን እናመሰግናለን። ቸር ቆዩልን።